ሰላምታዬ ይድረሳችሁ ከኔ ከታምሩ በየነ እንዲሁም ከአበበ ላይ እና ከሳምሶን ሽታዬ። ዛሬ ለመጀመሪያ ጊዜ በዚህ በቪዲዮ መልክ ቀርበን ስላለው ሁኔታ፣ ስላለው ስለተቋቋመው ድርጅት አንዳንድ ሁኔታዎችን ለመግለጽ ያህል ነው። ከዚህ ባሻገር ወደ ዝርዝር ሀሳባችን ከመግባታችን በፊት አበበ ላይ ስለ አንዳንድ ስለ ድርጅቱ ያለው ሁኔታ በአጭሩ ይጠቅስላችኋል። ከዛም ቀጥሎ ሳምሶን ይገልጻል። ሰፋ አድርገን ሁኔታዎችን እንወያያለን ማለት ነው።
ጤና ይስጥልኝ ሁላችሁም ሰላም በያላችሁበት። ይህን ኮሮና እንግዲህ ከነ ቤተሰባችሁ በሰላም ተወጣችሁ እዚህ ለመድረስ ሁላችንም እንኳን አደረሰን እንኳን አበቃን እላለሁ። እንግዲህ ባጭሩ 2018 ማህበሩ ከተቋቋመበት ጊዜ ጀምሮ በ formal መልክ ምን ምን ጉዳዮች ተሰርተዋል፣ ወዴት እየሄድን ነው፣ ለወደፊት ውስጥ ምን አስበናል የሚሉትን ነገሮች አንዳንድ ነገሮች ለመነጋገር እና ትንሽ ለየት ባለ format ኡ ወደ እናንተ ለመቅረብ ነው። እኔ በማህበሩ ውስጥ የህዝብ ግንኙነት ኃላፊ ነኝ። በእሱ በተሰጠን ኃላፊነት መሰረት የጊዜያዊ ስራ አስፈጻሚ ተብለን የተመረጥን ሰዎች እና ምን ሰርተናል የሚለው ዋናውና አንደኛው እኔ ከተሰጠኝ ኃላፊነትና ከጨረስናቸው ጉዳዮች አንዱ ድርጅቱን ህጋዊ ማድረግ ጉዳይ ነበረ። ድርጅቱን ህጋዊ አድርገን አስመዝግበን እዚህ ቤልጅየም ላይ በ non gouvernemental organisation international ብለን አስመዝግበን ህጋዊ document ኦቹን ጨርሰናል። እዚህ ጋር ልታዩ ትችላላችሁ። እሱ ነበር እንግዲህ የመጀመሪያውና ትልቁ ስራው ህጋዊ ሰውነት ማሰጠት ነበር። ህጋዊ ሰውነት ስናሰጠው ምን ሊሰራ፣ ምን አይነት ፕሮግራሞች ሊፈጽም፣ ምን አይነት አክሲዮኖች ሊሰራ፣ አላማው ምንድን ነው ምናምን የሚሉት እንግዲህ በደንብ ከተነጋገርንበት በኋላ ከተለያየ ቦታ experience ኦች ወስደን እኛ ልንሰራ የምንፈልገው ነገር በሙሉ cover ሊያደርግ የሚችል activity ዎች ውስጡ አካተንበታል። የማህበሩ አባላቶች የተለያየ ሀገር ላይ የሚኖሩ ድርጅቶችም ግለሰቦችም ስለሚሆኑ በያሉበት መደራጀት እንዲችሉ፣ ማህበሩ የተለያየ ሀገሮች ላይ ቅርንጫፍ እንዲኖረው፣ በ Europe ደረጃ Ethio Cubans Community in Europe የሚለው እንዳለ ሆኖ በሱ ስር ግን የተለያዩ ማህበራቶች የዚህ ማህበር አባላት ይሆናሉ። እንደዚሁም በግለሰብ ደረጃ ግለሰቦችም አባላት የሚሆኑበት መንገድ እና ማናቸውም social ላይም ሆኑ ምናምን ላይ activity ዎች ላይ የምንሰራበት መንገድ፣ ማህበሩ ራሱን economical የሚያጠናክርበት፣ አባላቶቹ እዛ ላይ የሚጠቀሙበት፣ የራሳቸውን ስራ ሊሰሩበት እንደሚችል አድርገን ነው እንግዲህ የቀረጽነው እና ይህ ሁላ ነገር ህጋዊ ሰውነቱን ይዞ ጨርሷል። ለወደፊቱ እንግዲህ በደንብ በአካል ተገናኝተን ደግሞ ስንገናኝ የተሰሩ ስራዎችን በዝርዝር በሪፖርት መልክ እናቀርባለን ማለት ነው።
Okay፣ ሳምሶን።
Okay፣ እኔ ደግሞ ትንሽ ላወራላችሁ የምፈልገው ነገር ቢኖር ምንድን ነው፣ ለወደፊቱ ማህበራችንን ለማጠናከር ብዙ ነገሮችን አንድ ላይ ለመስራት መሪ ቃላችን መደራጀት ኃይል ነው ብለናል። መደራጀት ኃይል ነው ስንል የምናሰባስበው ዋናው ምንድን ነው? ቁም ነገራችንን፣ እውቀታችንን፣ ኃይላችንን አንድ ላይ አድርገን እነኛን ለዚህ የሚበቁትን አንዳንድ አባላቶቻችንን ለአመራርና ለብቁ ስራዎች ወደፊት አምጥተን ድርጅታችንን አጠናክረን ዶክተር አበበ እንዳለውም economically ም የምንጠነክርበትን መንገዶችን እያስተካከልን በህብረት ወደፊት የምንሄድበትን ጉዟችንን እናጠናክራለን ማለት ነው።
Okay፣ እንግዲህ ቅድም መጀመሪያ እንዳልኩት ወደ ዝርዝር ሀሳብ ከመግባታችን በፊት ራሳችንንም ለማስተዋወቅ ያህል ነው። እኔም በጊዜያዊ ኮሚቴ ውስጥ ተጠሪነት ቦታ ይዤ ድርጅቱን በማንቀሳቀስ ላይ ይገኛለሁ። ያም ሆኖ ይህ ባለፈው ጊዜ ድርጅቱ እንዴት እንደተቋቋመ በተለያየ በጽሁፈት መንገድም በአውዲዮም ወደ እናንተ እንደቀረበ ታስታውሳላችሁ። ዋና መሰረቱ ምንድን ነው? ድርጅቱ ለምን ተቋቋመ፣ እንዴት ተቋቋመ፣ ምን ያህል ምን ደረጃ ላይ ደረሰ የሚለውን ሀሳብ አጠቃለን ለማቅረብ ነው ዛሬ እዚህ ፊት ለፊታችሁ የቀረብነው። በእውነቱ ከሆነ ከዛሬ 2 ዓመት ተኩል አካባቢ 2018 ላይ ሆላንድ ላይ በተዘጋጀው ከተለያየ የአውሮፓ አካባቢ የመጡት የእኛ አብሮ አደጎቻችን አንድ activity አድርገን ነበር። በዚህ activity ላይ ስንመለከተው ከአባላቶቹ የቀረበው ጥያቄዎች ለምንድን ነው እኛን የሚያጠናክረን ተለቅ ያለ ጠንከር ያለ ድርጅት በተለያየ ሁኔታ በኢኮኖሚ በተለያየ ሁኔታዎች ጠንክረው የማይቀርቡበት ምክንያት ምንድን ነው የሚለው ሀሳብ ከተወያየን በኋላ ይህን ድርጅት ለማጠንከር ወገባችን ይዘን ስንጓዝ እስካሁን እንገኛለን። የመጀመሪያ ፕሮግራማችን የነበረው ከተለያየ አካባቢ እንዳልኩ መጀመሪያ እንዳልኩ ከተለያየ አካባቢ ተወካዮች መጥተው እንደገና በፍላጎታችን በመሀላችን ገብተው ድርጅቱን ለማጠንከር በእንቅስቃሴ ላይ እንዳሉ ጠቀስ አድርጌዋለሁኝ። እና እንደ ዓላማ አድርገን የወሰድነው መጀመሪያ ምንድን ነው? በተለያየ ሀገሮች ድርጅቶችን ማጠናከር፣ ከዛ በኋላ ደግሞ ህግ እዛ ያለውን ህጋዊ ማድረግ፣ በ Europe ደረጃ ደግሞ አንድ ጠንካራ ድርጅት ፈጥሮ ያን ድርጅት ህጋዊ ከተደረገ በኋላ የራሱ የሆነ መተዳደሪያ ደንብ ማውጣት የሚለው ነው እንደ መጀመሪያ ፕላን አድርገን የወሰድነው ታስታውሱ እንደሆነ። እነዚህ ከሞላ ጎደል አብዛኛው 95% ሰርተን ያጠናቀቅናቸው ጉዳዮች ናቸው። በሶስተኛ ደረጃ እንደ ፕሮግራም አድርገን አውጥተን የነበረው ምንድን ነው? በሚቀጥለው ባለፈው 2020 ላይ በስፔን ውስጥ በጠቅላላ በ Europe የሚገኘውን የኢትዮ ኩባ ማህበር ሰብስቦ ከዛ ባሻ activity ከተደረገ በኋላ ደግሞ ሁሉም በየሀገሩ ለድርጅቱ ይሆነናል የሚለውን አባላቶች መርጠው ለዋናው የኢትዮ ኩባ Community in Europe ለሚለው ድርጅት ምርጫ ማድረግ ነበረ። ያ ነገር አልተሳካም። እንደምታውቁት በዚህ በአስከፊ ጊዜ ውስጥ ስለምንገኝ ማለት ነው። በዚህ ባለው የኮቪድ-19 ምክንያት activity ው ላይ ላይዘጋጅ ችሏል። እንደዛም ሆኖ ግን ስራውን እየገፋንበት ነው ያለው። ያቅምበት ጊዜ ምንም ነገር የለም። በየጊዜው ኦንላይን ላይ እየተገናኘን ድርጅቱም የት መድረስ አለበት፣ ምን ማድረግ አለብን፣ አላማው ምንድን ነው የሚል አላማዎቹ ላይ እና ፕሮግራሙ ላይ በየጊዜው debate እያደረግን ነው ያለ ነው እና ጥሩ አይነት መስመር ይዞ ነው የሚገኘው። እንግዲህ ለሚቀጥለው ወደፊት ለምንገናኝበት ጊዜ ይሄ የምንላቸውን ነገሮች በሙሉ ሰርተን እናንተ ጋር የምንቀርብበት ጉዳይ ይሆናል። ምክንያቱም ይሄን ድርጅት ስናቋቁመው አብረን ያደግንና አብረን ብዙ ነገሮች ያሳለፍን ስለሆነ base ጠንካራ base አለ። ያን ጠንካራ base ኡን ደግሞ ይዘነው እስከዛሬ ስለመጣን ያንን ጥንካሬውን ለልጆቻችን ማስተላለፍ አለብን የሚል ነው ፕሮግራማችን ላይ ካስቀመጥናቸው ዋና መሰረቱ። ጠንካራ ድርጅትና ራሱን economically ም ሆነ በተለያየ ጉዳዮች ካጠነከረ ወደፊት ይዘውት የሚጓዙት አዲስ ትውልዶች ስላሉ ለእነሱ ግን በትክክሉ አቋቁመንላቸው ለጥሩ ውጤት እንዲያበቁት እነሱ ለማድረግ የታቀደ የታሰበ እሳቤ ነው። ከዛ ባሻገር ደግሞ በመካከላችንም በተለያየ ጉዳዮች በማናውቀው ችግር በሚመጣበት ጊዜ ለመደራረስ ያህል ለመረዳዳትም በሚል ሁኔታዎች ነው ይህ ድርጅት የተቋቋመው እና በአሁኑ ወቅት ያለው እንደምታውቁት የራሱ የሆነ base ይዟል፣ መሰረት ይዟል። ድርጅቱ ህጋዊ ሆኗል። ፕሮግራሞች አሉት፣ አላማዎች ተቀምጠዋል። አላማዎቹን ደግሞ በየጊዜው በየአካባቢ ባሉ ተወካዮቻቸው አማካኝነት እየደረሰ ያንን አላማውን የምንወያይበት የምትወያዩበት ጉዳይ ሆነ። ስለዚህ ያለው የድርጅት ሁኔታ ከነበረው ስንጀምር ከነበረው ለየት ባለ መንገድ ጥንካሬውን ይዞ በመጓዝ ይገኛል እና ይህን እንደዚህ እንደዚህ አይነት ሁኔታዎቹን በአውዲዮ እና በጽህፈት መንገድ ከመላክ ባሻገር እንደዚህ በፊት ለፊት ተገናኝተን በቪዲዮ መልክ ለማቅረብ የሞከርነው ለዚህ ነው። ይህ አይነት ልምዶች ወደፊት እየሰፉ ይመጣሉ። አንዳንድ ጠንከር ያሉ ልጆች አሉ፣ ለድርጅቱ ፍላጎት ያላቸው ልጆች አሉ፣ በእውቀት ደረጃም ጎበዞች አሉ። እነዛ እንደዚህ እየጋበዝናቸው ወደፊት ድርጅቱ የት አቅጣጫ የት መንገድ መያዝ እንደሚችልበት፣ ያቋቋምነው ድርጅት economically በምን አይነት ከፍ ሊልበት እንደሚችል፣ እንደሚታወቀው አንድ ድርጅትን ድርጅት የመያዘው ጠንካራ የሆነ ኢኮኖሚ base ሲኖረው ብቻ ነው። ስለዚህ ያንን ለማድረግ የተለያየ ሰዎችን የምንጋብዝበት፣ የተለያየ እቅዶችን የምናወጣበት፣ ፕሮጀክቶችን የምንቀርጽበት እንደዚህ እንደዚህ ሁኔታዎችን እዛ ላይ ነው ያለው እና ሰዎችን እያቀረብን እንወያያለን ማለት ነው ወደፊት።
አሁን እዚሁ ላይ ልጨምርላችሁና አሁን ለምሳሌ ከአዲስ አበባ ይዘናቸው የመጣናቸው ሀሳቦች አሉ። በተለያየ እድሜ ክልል ውስጥ በተለያየ ስራ ላይ ያሉ፣ የተለያየ ዙር በዙር እንኳን ካወራን ያሉ ከእነሱ ያመጣናቸው ሀሳቦች አሉ። በምን አይነት መንገድ አብረን ልንሰራ እንችላለን፣ ከኛ ምን ይጠበቃል፣ ምን ምን አይነት ዓላማዎችን አብረን ማካሄድ እንችላለን የሚለውን ነገር በሰፊው ተነጋግረናል። እሱም ቪዲዮ ትንሽ አየት አድርጋችሁ እንድትመጡ እንጋብዛችኋለን።
አብሮ መስራት በጣም ወሳኝ ነገር ነው። አብሮ መስራት በጣም ወሳኝ ነገር ነው። አብሮ መስራት ብቻውን ሳይሆን ከማጋ የሚለው ደግሞ በጣም important ነገር ነው። ምክንያቱም አብሮ ከብዙ ሰው ጋር እንስራ ብለህ መነሳት ትችላለህ፣ ግን ቀጣይ ነገር አይኖረውም። አንድ ነገር አብረን እንስራ ስትል ከማጋ የሚለው ነገር አብሮ አደግህ በሀሳብ፣ በዓላማ፣ በሁሉ ነገር የምትስማማው ሰው ካልሆነ በስተቀር መሰባሰብና አብሮ እንስራ ብሎ መነሳት ቀላል ነገር ነው እና አብሮ ያደግን ልጆች አብረን ስንሰራ ብዙ ፍሬ ማፍራት እንችላለን። ምክንያቱም ከስር መሰረታችን የምንተዋወቅ፣ ሀሳብ በሀሳብ አንድ የሆንን፣ በዓላማ አንድ የሆንን ልጆች እንኖራለን። አሁን የተለያዩ ሀሳቦች ሊኖረን ይችላል፣ ግን መሰረታችን አንድ የሆኑ ልጆች ስለሆንን ብዙ የሚያግባባን ነገር ይኖራል ብዬ አስባለሁ እና አብሮ መስራት በጣም ጠቃሚ ነገር ነው። እንደ ሀገራችን አባባል እንደሚለው አንድ ሎሚ ለአንድ ሰው ሸክሙ፣ ለ50 ሰው ደግሞ ጌጡ ነው እንደሚባለው ነው እና ምንም ነገር ለመስራት ስናስብ በጋራ ብንሰራቸው ሁሉን ነገሮች ጥሩ ነው እና የእኛ ልጆች ደግሞ አሁን በየተለያየ በአውሮፓ፣ በአሜሪካ፣ በላቲን አሜሪካ፣ በአፍሪካ በሁሉም አቅጣጫ አለን። ሁሉም ደግሞ ባለሙያ ሆኖ ነው። ይነስም ይብዛም ሁሉም ባለሙያ ነው እና ትልልቅ ስራዎችን መስራት የምንችልበት ደረጃ ላይ ያለን ይመስለኛል። አንድ ሐኪም ብቻውን አንድ ሐኪም ቤት ልገንባ ቢል አይችልም። አንድ መሐንዲስ ብቻውን አንድ ነገር ልስራ ቢል አይችልም። ግን የሁሉም field የተውጣጣ ሰው አንድ ላይ ግን አንድ ትልቅ ነገር መስራት ይችላል እና nunca es tarde ይላል ኩባ አይደል? Nunca es tarde። የረፈደ ቢመስለንም አልረፈደም እና አሁን ጥሩ ተደራጅተን ጥሩ መስራት የምንችልበት time ላይ ነን ያለነው ብዬ አስባለሁ እና please ሁላችንም በያለንበት በስማችን አንድ ነገር ለመትከል እናስብ። በፊደልም ስም ይሁን ወይም በኢትዮ ኩባ ማህበር ስምም ይሁን በአንድ ነገር ስር ግን ስማችንን እናቁም ብዬ አስባለሁ። ምክንያቱም ቀላል ሰራዊት አይደለም፣ ቀላል ትውልድ አይደለም። በእያንዳንዳችን ውስጥ 5000፣ 5200 ገደማ ወይም 5400 ገደማ ነው የኩባ ተማሪ ሄደዛ ያለው እና በህይወት ያለም በህይወት የሌለም ግን ብዙ ነን። ብዙ ነገር መስራት እንችላለን። የብዙ እውቀት ባለቤቶች ነን። አሁን ብዙዎቹ ደግሞ ጥሩ position ላይ ያሉ ሰዎች አሉ እና እስቲ እናስብበት፣ አንድ ነገር እንስራ። ለእኛ አይደለም ከኛ ትውልድ ለሚቀጥለው። ምክንያቱም እኛ በተቀረጽንበት ትውልድ ከኛ ስር ያሉትን ልጆቻችንን፣ የልጅ ልጆቻችንን በእኛ ስታንዳርድ ብንቀርጻቸው አንድ ትውልድ ማትረፍ እንችላለን ብዬ ገምታለሁ እና አንድ እንሁን፣ በአንድ ዓላማ አንድ ነገር እንስራ። ሁላችሁም ይህንን ጉዳይ ብታስቡበት ደስ ይለኛል። መሰባሰባችንና በየማህበራቱ ትንንሽ ትንንሽ ማህበራት መቋቋማቸው በጣም ጥሩ ነው። አንድ ትልቁ ማህበር ወይም ደግሞ አንድ የሚያደርገው ነገር ሲመጣ በቀላሉ መገናኛ መንገድ ይሆነናል ብዬ አስባለሁ። ግን ትንንሽ ማህበራት ሁልጊዜ የተለያዩ ማህበራት ሲሆኑ ሁሉም የተለያየ ሀሳብ ይዞ እንዳይወጣ እፈራለሁ እና please ትንንሽ ማህበራት አላማችሁ አንድ ይሁን፣ ለአንድ ዓላማ የተሰበሰባችሁ ሁኑ። ከዛ በተጨማሪ ሁልጊዜ ግብ ያለው ዓላማ ይኑረን። መሰባሰባችን ጥሩ ሆኖ ሳለ ግን ሁልጊዜ ዝም ብለን ተገናኝቶ በልተን ጠጥተን የምንለያይ ብቻ አንሁን። በተገናኘንበት አጋጣሚዎች ሁሉ ትልልቅ ነገሮችን፣ ራዕዮችን እናቅድ፣ ትልልቅ ስራዎችን ለመስራት እናቅድ። ትንንሿ ማህበር ጥሩ ነው መገናኘታችን። ከመብላት ከመጠጣትና ከመጠያየቅ ያለፈ ግን ሌላ ራዕይ ይኑረን እንላለሁኝ እና ሁልጊዜ እንገናኝ፣ በ contact እንደራረግ፣ share እንደራረግ፣ ትልቅ ነገር እንሰራለን ብዬ አስባለሁ። ይሄ ነው፣ ሌላ የምለው ብዙም
እንግዲህ ምንድነው፣ የእኛ የኢትዮ ኩባ ተማሪዎች በዓለም ላይ በተለያየ ቦታ ተበትነን ነው የምንኖረው። ኢትዮጵያ ውስጥ ያለን አለን፣ አብዛኛው ኢትዮጵያ ነው ያለው። ሌላው አውሮፓ አለ፣ ሌላው ደግሞ አሜሪካ እና አውስትራሊያ ደግሞ የተወሰኑ አሉ። እንግዲህ እነኚህ በየሀገሩ ያለን የኢትዮ ኩባ association ይኖረናል። ኢትዮጵያ ውስጥ ደግሞ ያለን፣ ከኢትዮጵያ ውጭ ያው አሁን ክልል ነው የሚባለው። በየክልሉ አንዳንድ ከተሞች የኢትዮጵያ association አለ። ለምሳሌ የአዲስ አበባ አለ፣ የሀረሩ አለ፣ የሐዋሳው አለ፣ የጎንደሩ፣ የባህር ዳር አለ። እነኚህ እንደገና ደግሞ አዲስ አበባ ውስጥ ደግሞ የኢትዮ ኩባ association ሆኖ የተለያዩ አሶሲዬሽኖች አሉ። ለምሳሌ አምባ ስድስተኛ ዙር አለ፣ 4321 አለ። እንደዚህ ሌሎች ማህበሮች አሉ። እነኚህ ማህበሮች በዙር፣ በ grade፣ በ field የተከፋፈሉ ስለሆኑ አጠቃላይ ኢትዮጵያ ውስጥ ያለውን የሚያቅፈው ግን አጠቃላይ የኢትዮ ኩባ ወዳጅነት ማህበር በሚለው ነው። ልክ እንደዚህ አውሮፓ ውስጥም እንደዛ አለ። አውሮፓ ውስጥ አውሮፓ ዋናው ትልቁ ማህበር አለ። በስሩ ደግሞ እያንዳንዱ ሀገር ያሉ የኢትዮ ኩባ ተማሪዎች የሚገናኙበትና ማህበር አለ። የስፔኑ አለ፣ የፈረንሳይ አለ፣ የሆላንዱ አለ፣ የተለያየ የኖርዌይ አለ እና ግን አጠቃላይ የአውሮፓው ደግሞ አለ። እኛ እንግዲህ የአውሮፓው፣ የኢትዮጵያው እና የአሜሪካኑ ማንኛውንም activity ኩባና ኢትዮጵያን Public diplomacy በተመለከተ፣ የሁለታችንን ህዝቦች ፍቅር በተመለከተ በየዓመቱ የምናደርጋቸውን activity ዎች እየተመካከርን፣ እየተነጋገርን፣ ሀሳብ እየተለዋወጥን ነው ይሄንን የምናደርገው። አንዱ ለምሳሌ 40ኛውን ዓመታችንን ስናከብር አብረን ያከበርነው። ልክ እንደዚህ የተለያዩ activity ዎች፣ የ charity activity ዎች፣ የደም ልገሳ፣ የብር እርዳታ፣ ለአንዳንድ activity ዎች የምናደርገውን ነገር እየተነጋገርን እየተለዋወጥን ነው የምናደርገው። አዎ፣ እንግዲህ እኛ ኩባ የተማርን ልጆች ምንድነው ከሌላው ትንሽ ለየት የምንለው በጣም እንግባባለን። ምንም በተለያየ ጊዜ ብንመጣ እና ብዙ ጊዜ ቢሆንም አሁን መምጣት ከጀመርን እኔ ራሴ 31ኛን ዓመቴን ይዣለሁኝ። ግን አሁንም ከዛ group ጋር አብረን ነው የምንሄደው። የተለያዩ activity ዎች ላይ እንገናኛለን። በሙያም የተለያየ ስለሆነ ማህበሮቻችንም አሁን እየተደራጁ ነው ያሉት። በፊት እንደነበረው የአቅም ማነስ ጉዳይ ሳይሆን አሁን ሁላችንም በየቦታው አቅሙን ፈርጠም እያለ ነው ያለው። ስለዚህ አሁን እኛ እንደ ማህበር እያደረግን ያለነው ምንድን ነው? ከተለያዩ ማህበሮች ጋር እየተገናኘን ኢትዮጵያ ውስጥ እስካሁን ማህበሩ አንዳንድ activity ዎችን ብቻ ለማከናወን ለማድረግ political activity እና social ብቻ ሳይሆን በኢንቨስትመንት ለመሳተፍ ነው ትልቁ እንትናችን። እና በአምስት ሴክተሮች የምናስጠናው ፕሮጀክቶች አሉ። በትምህርት፣ በጤና፣ በቱሪዝም፣ በ agriculture፣ በ manufacturing እና በ charity እነኝህን እያደረግን ስለሆነ በአንዱ በቅርቡ ሁላችንም share አድርገን እንደ ኢትዮጵያ ውስጥ invest አድርገን እስካሁን social እና political activity ውን ብቻ መደገፍና public diplomacy ውን ማጠናከር ብቻ ሳይሆን invest አድርገን ሁላችንም የምንሳተፍበትና ለሀገራችን የሚጠቅም በምርትም ሆነ በማንኛውም ነገር የምናደርግበትን ነገር እያመቻቸን ያለ ነው። Plus ማህበራችን ደግሞ በእኛ ብቻ ተወስኖ እንዲቀር ሳይሆን ሁለተኛው generation፣ ሶስተኛው፣ ከ generation ወደ generation እንዲተላለፍ ነው የምንፈልገው። ይህንን ለማየት የፈለጉት ምንድን ነው? የኢትዮጵያ ጀግኖች ማህበር አለ። የኢትዮጵያ ኮራ ዘማቾች ማህበር አለ። የኢትዮጵያ ጀግኖች ማህበር አድዋ ላይ የተዋጉ አሁን የሉም። እንኳን አድዋ ላይ ማይጨው ላይ የተዋጉት አሁን የሉም። ግን የእነሱ ልጆች ናቸው አሁን የኢትዮጵያ ጀግኖች ማህበር አባላት ያሉት። ከዛ በኋላ ደግሞ የእነሱ ልጆች ደግሞ ያንን ማህበር ስም ይዘው ይቀጥሉታል። እኛ የምንፈልገው የኢትዮ ኩባ ወዳጅነት ማህበር እኛ ጀምረነዋል። ከዛ በኋላ ወደ ልጆች፣ ወደ ሁለተኛው generation፣ ወደ ሶስተኛው generation እያስተላለፍን አሁን በልማቱ ደረጃ ኢትዮጵያ ውስጥ invest አድርገን ሁላችንም ተባብረን ቅርስን እየተውን አገራችንን ለማሳደግና ለመርዳት ነው የምናስተላልፈው። ይህንን ነው።
እንግዲህ አሁን ምንድነው፣ ከኩባ ከተመረቅን በኋላ ተበታትነናል። በአብዛኛው በተለያየ ሀገር ነው ያለነው። ግማሾቻችን እዚህ መጥተናል፣ ግማሾቻችን ደግሞ ወንድሞቻችን እህቶቻችን በተለያየ ሀገር ነው ያሉት። ወደዚህ ሀገር ያልመጡ ማለት ነው። በዛ ኑሯቸውን ያደረጉ ነው። እና እነሱ ጋርም የተለያየ አደረጃጀት እንዳለ እንሰማለን። እዚህም ደግሞ በያለንበት አካባቢ በመደራጀት እንደው ባህላችንም ወንድማማችነትም እንዳይጠፋ፣ ማህበራዊ ኑሯችንም ከልጅነት ጀምሮ አብረን ስላደግን ላለመለያየት ብዙ ለመገናኘት አደረጃጀቶች አሉ። ዝም ብሎ የማህበራዊ ማለት ነው። አንዳንዶቹ በንግድ በኢንቨስትመንት በጋራ ሆነው የሚሰሩት አለ። እንዴት ነው ግን ወደፊት ውጭም ያሉት ቢሆን የራሳቸው ህልም አላቸው። ሀገራቸው ላይ ተመልሰው የሆነ ነገር ማድረግ ይፈልጋል። የብዙዎቹ dream ነው። ከብዙዎቹ ጋር ስንገናኝ የምንወያየው ነገር ነው እና ህልማቸው ውስጥ አለ። ምንድን ነው ይሄ ህብረተሰብ አስተምሮናል፣ በዛ በከባድ ጊዜ ነው የሄድነው እኛ እና ምን አድርገንለታል ለዚህ ህዝብ፣ የምንችለውን ከየሀገሩ ሆነን ተደራጅተን አንድ ነገር ብናደርግ የሚል ሁላቸውም ውስጥ ቁጭት አለ። እኔ እስከማውቀውና እስከሰማኋቸው ድረስ ማለት ነውና እንዴት ነው ግን የሚቻለውን አያውቁትም። ብዙዎቹ እዛ ያደጉበትን ባህል ነው የኖሩበትን ባህል የሚያውቁትና በምን መልኩ እዚህ ያለነው አደረጃጀቶች እዛ ካሉት ጋር አብረን በማጣመር ወይም በመመካከር አንድ ትርጉም ያለው ነገር ብንሰራ። ከዚህ በፊት የሞከርናቸው ነገሮች አሉ፣ በተናጠልም በጋራ። እንግዲህ ምን ላይ ደረሱ የሚለው የራሱ ጥናት ይፈልጋል። ግን አሁንም possibility ዎች አሉ ማድረግ የሚቻልበት። ምንድን ነው፣ እነሱ ጋር experience ይኖራቸዋል። ካደገው ሀገር ህብረተሰብ በብዙ መልኩ ያገኙት እውቀት አለ። ያን እውቀት ደግሞ ለራሳቸውና ለቤተሰቦቻቸው ብቻ ከሚያደርጉት ወደ ሀገራችን ቢያመጡት ምኞታቸው ነው። እዚህ ሲመጡ ግን በአመት የሚመጡት 15 ቀን 20 ቀን ይሆናል። ከቤተሰባቸው ጋር ተጫውተው እንደዚህ አይነት ነገሮች ለማሳካት ቢሮክራሲውን አያውቁትም፣ ጊዜውም የላቸውም። ስለዚህ እኛ ደግሞ እዚህ ያለነው አደረጃጀቶች በምን መልኩ ማድረግ እንችላለን፣ ማገዝ እንችላለን፣ በምን መልኩ በጋራ መስራት እንችላለን የሚለው Platform ኦች ተፈጥረው ብናደርግ ጥሩ ነው። እኔ እስከማውቀው ድረስ እኛ እዚህ የኪዩባ ተማሪዎች association ወይም ማህበር አለን። እንግዲህ አንዳንድ ጊዜ ከፍ አንዳንድ ጊዜ ዝቅ ይላል እንትኑ የእንቅስቃሴው መጠን። እዛ ደግሞ በአውሮፓ የሚኖሩ በተለይ እንደሚንቀሳቀሱ አውቃለሁ። ሆላንድ አካባቢ እንዳለ፣ ጣሊያን፣ ጀርመን ያሉ ልጆች actively፣ ስፔን ያሉትም እንዲሁም በሌላ ያሉትም actively የስፖርት የምናምን የማድረግ አላቸው። እንዴት ነው እነዚህ ድርጅቶችን በጋራ ቁጭ ብለን ጊዜው ሳያልፍ፣ አሁን ጊዜው ወሳኝ ስለሆነ በዚች ሀገር ላይ በጋራ እንዴት ብለን አንድ ነገር ማድረግ እንችላለን የሚለውን ብናግዛቸው እኛ በማንኛውም ነገር ማገዝ እንችላለን። በተለይ የቢሮክራሲው አካባቢ ላይ እነሱ ጊዜ ስለሌላቸው ምንድን ነው ይቺ ሀገር የምትፈልገው የሚለው ከኛ በደንብ እናውቃለን፣ እዚህ ስለምንኖር ማለት ነው። እነሱ ደግሞ እንግዲህ idea ው አላቸው። ካፒታልን ከዚህም ከዛም አድርገን ብዙ ጊዜ ማድረግ እንደሚፈልጉ ስለምናውቅ እስቲ አንድ ነገር ብንሞክር ጥሩ ነው ብዬ አስባለሁ። አንድ ነገር እንሞክር።
እንሂድ እስቲ በየሀገሩ በየዚህም ቢሆን በየክልሉ እንደሚባለው አሁን በየክፍለ ሀገሩ የተለያዩ ማህበራቶች አሉ። አብሮ ስለመስራት እቅድ እዚህም ያለው የትልቁ ማህበር ኃላፊ ቦታ ስላለ እስቲ ስለሱ ያለን አስተያየት።
ማህበር መጀመሪያ ማህበር conceptually ማህበሩ ራሱ ማህበር ምንድን ነው የሚለው ላይ መግባባት አለብን። የእኛ ማህበር ዘርን፣ ሃይማኖትን፣ ቋንቋን መሰረት አያደርግም። አንድና አንድ ኩባ መማር ወይ ደግሞ የኩባ የተማረ ሰው ቤተሰብ የሆነ ሰው ወይ ደግሞ የኩባና የኢትዮጵያ ሕዝብ ወዳጅነት ደጋፊ አፍቃሪ የሆነ ሰው አባል መሆን ይችላል፣ ማንኛውም ሰው። ስለዚህ ማህበሩ ላይ ምንም አይነት discrimination የለም። ስለዚህ እነዚህ ማህበሮች ሲመሰረቱ ሁለት አይነት አመሰራረት ነው። አንደኛው የፌዴራሉ ትልቁ ማህበር አለ። ዋናው ማህበር ሁሉም ኢትዮ ኩባኖች ሊሳተፉበት የሚችሉ፣ ኩባ የተማሩ ወጣቶች ሊሳተፉበት የሚችሉ የኢትዮጵያና የኩባ ሕዝቦች ወዳጅነት ማህበር የሚባል ፈቃድ ያለው መቀመጫውን አዲስ አበባ ላይ ያደርጋል። ሌላው ደግሞ በየክልሉ የየራሳቸው የድሬዳዋ የኩባ ልጆች ማህበር፣ የባህር ዳር የኩባ ልጆች ማህበር ወይ ደግሞ በ batch የስድስተኛ ዙር የሁለተኛ ዙር ተብሎ mini association ነገር አሉ። እነዛ ተደማምረው እዚህኛው ጋር ቢመጡ ትልቅ አቅም ነው የሚሆነው። ስለዚህ ይህ ማህበር ምን ሊሰራ ይችላል ብለን ስናስብ ሁሉም ማህበራት by the way ሁሉም ማህበራት ውጭ ያሉትም ጭምር ውጭ ያሉ ማህበራት ሆላንድ ያሉት፣ ስፔን ያሉ ሁሉም ማህበራት ያላቸው እነዚህ ማህበራት ምን ሊሰሩ ይገባሉ ሲል ምን ምን አላቸው ስንል የመጀመሪያው ነገር ፍቅር አለ። አብሮ ማደግ፣ ወንድማማችነቱ ካፒታል ነው፣ ትልቅ ካፒታል ነው። ያ ካለ ፈቃደኝነቱ ይኖራል፣ መነጋገሩ። ሁለተኛው እውቀቱ አለ፣ ባህሉ አለ፣ መስራት፣ አብሮ በጋራ መስራት፣ እዛ የተማርንበት ሀገር ያስተማረን የኩባ ማህበረሰብ ያስተማረን ካፒታል ነው፣ ትልቅ ነገር። ከዛ በኋላ ነው ገንዘብ material የሚመጣው። ገንዘቡና material ኡ ከመጣ ብዙ ነገር መስራት ይቻላል። እንደ ትምህርት ቤት፣ ክሊኒኮች፣ ሆስፒታሎች፣ ሆቴልና ማረፊያ ቦታዎች፣ guest house ነገር፣ በግብርናው፣ በኢንዱስትሪው፣ በሁሉም ነገር መስማራት ይቻላል። ያንን ሊመራ የሚችል አንድ የኢንዱስትሪ አስተዳደር ጽሕፈት ቤት የፕሮጀክት ይቅርታ፣ የፕሮጀክት አስተዳደር ጽሕፈት ቤት ተቋቁሞ ያንን ሊመራ የሚችል ጊዜ ወስዶ ስራዬ ብሎ የሚሰራ የሚችል ቢቋቋምና ከውጭ ያለውም ዲያስፖራውን ቢደግፈው እዚህ ውስጥ ያለውም ቢደጋገፍ በጣም ትልቅ ትልቅ የሆነ ግዙፍ የሆነ ነገር መስራት ይቻላል። አንድ አይደለም ብዙዎች ናቸው፣ መስራት እንችላለን ሁሉንም እና እዛ ላይ ቢሰራ የተሻለ። ለምንድን ነው ቴክኖሎጂ ከዛ ማምጣት ይቻላል በቀላሉ ከኩባ። ድሮ እኛ ሄደን ተማርነው። አሁን ግን ቴክኖሎጂውን ማምጣት እዚህ medicine ትምህርት ቤት ቢከፈት አሁን አስተማሪ ታመጣለህ፣ የሕክምና መሳሪያ ታመጣለህ፣ እነሱ መጥተው ኮንፈረንስ እንዲሰጡ ታደርጋለህ። ስለዚህ ልምድ ልውውጥ ብቻ ሳይሆን ቴክኖሎጂውን ማምጫ ዘዴ ነው። ትልቅ አቅም ይኖራል። Even እዚህ እያሰለጠንክ እያስተማርክ ደግሞ ለሆስፒታሎች ማከፋፈል ትችላለህ። አንድ ትልቅ የ business approach ይሆናል እና ማህበሩ በራሱ ገቢ እንዲተዳደር ማድረግ ይቻላል።
ወደ አዲስ ትውልድ የማስተላለፍ እቅድ እዛው ላይ ተያይዞ መሰረት ለመተው ለመጪው ትውልድ።
እንግዲህ የመጪው ትውልድ ስንል ሰፋ አድርገን እንዲሁ ዝም ብለን የኩባ ልጅ ብቻ ወይም ደግሞ የኩባ ልጆች ብቻ አድርገን አንውሰደው። ማንኛውም በዚህ ፕሮጀክት እና በዚህ idea ላይ ተሳታፊ መሆን የሚፈልግ ሰውና interest ያለው ሰው ከሆነ አሁን ላለው generation ይህንን ታሪክ ሰንዶ ማስቀመጥ በሰነድ በ library መልክም ይሁን electronic library በለው በዛ መልክ ተቀምጦ እንዲተላለፍ ማድረግ ለማን? ለሀገር፣ ለወገን፣ ለእኛ ብቻ አይደለም፣ ለኩባዎችም ጭምር ነው። ኩባዎችም ይህን ታሪክ ማወቅ መቻል አለባቸው። ይሄ የኢትዮጵያና የኩባ ታሪክ ዝም ብሎ ከአየር ላይ የመጣ አይደለም። በኢኮኖሚ የተሳሰረ አይደለም። በፖለቲካ የተሳሰረ አይደለም። ይሄ ታሪክ በደምና በአጥንት የተመሰረተ ነው። ኡጋዴን በረሃ ላይ በፈሰሰ ደምና በአጥንት የተመሰረተ ነው። ስለዚህ ይህን ታሪክ ሁሉም ሊያውቀው ይገባል። የኩባም ሕዝብ ሊያውቀው ይገባል። የኢትዮጵያም ሕዝብ ሊያውቀው፣ ሌላውም ዓለም ሊያውቀው ይገባል። ይህንን ታሪክ ደግሞ የማስቀጠል ኃላፊነት የኛ ነው። እኛ ላይ ነው የወደቀው። እድሉ ያለው እኛ ጋር ነው። ስለዚህ ማህበሩ በዚህ መልኩ ማስቀጠል ይቻላል ለማለት ነው።
እሺ፣ በመጨረሻ እስቲ ልትጨምር የምትፈልገው ማናቸውም ሀሳብ ካለ፣ ልታስተላልፍ የምትፈልገው በየተለያየ ሀገርም ይሁን እዚህ በተለያየ ቦታ ስላሉ የተለያዩ ማህበራት አባላቶችም ሆነ ወይም ማናቸውም ሀሳብ የምትጨምረው ካለ።
Okay፣ እንትን ነው፣ በቅድሚያ ግልጽ መሆን፣ open መሆን ለማህበሮቹ፣ ለማህበሩ፣ ለትልቁ ማህበር፣ ለሌሎችም ማህበር በጎ ነገር ለመስራት የተቋቋመ ምንም ይሄ ፍቅር ወዳጅነት ያገናኘው ማህበር፣ አመጣጣችን፣ ታሪካዊ አመጣጣችን ያገናኘን፣ አብረን ያደግን ከህፃንነት ጀምሮ ስለሆነ ሰው open ሆኖ ይቅረብ። ከዛ ላይ ከቀረበ በኋላ ሁሉንም ነገር ማሰባሰብ ይቻላል። ፍቅር አለ፣ ቅድም እንዳልኩት ገንዘቡም material ኡም ይመጣል። አንድ ነገር መስራት እንችላለን። ስለዚህ ወደ ማህበሩ ሰው ይምጣና ይጠጋ። ታሪክ የማስተላለፍን ኃላፊነት ይውሰድ። የተወሰኑ ሰዎች ላይ burden ኡን አንጣለው፣ ኃላፊነቱን አንጣለው። ስለዚህ ሁሉም የማህበራት ሁሉም ሀገር ያሉት ማለት ነው፣ ውጭ ያለውም እዚህም ያለውም ተባብረን ወደፊት አንድ ለመስራት አንድ ላይ ለመሆን ያብቃል። ከዚህ በተረፈ ይሄ የኩባ የተማርን ኢትዮጵያ የኢትዮ ኩባኒዝም ስሜት ሊኖርብን፣ ሊሰርጽ ውስጣችን ሊኖርብን ይገባል ብዬ አምናለሁ። እኔ ለምን እንትን ነው፣ ማንነት ነው፣ identity ነው፣ ራሱን የቻለ ማንነት ነው። ኢትዮ ኩባ የሚለው ራሱ brand ሆኗል። ዜግነት ሊሆን ነው፣ በቃ የዜግነት ስም ሊሆን ትንሽ ነው የቀረው። ስለዚህ ኢትዮ ኩባ የሚለውን identity በውስጣችን ይዘነው ልናልፈው አብረን ልንጓዝ ይገባል እና ኢትዮ ኩባኒዝም አሁንም ደግሜ ደጋግሜ ይለምልም እላለሁ። አመሰግናለሁ።
እናመሰግናለን።
እንግዲህ የኢትዮ ኩባ ማህበረሰብ በጣም ብዙ እምቅ ሀብት እና ጉልበት ያለበት ማህበረሰብ ነው ብዬ ነው የማስበው። ግን እንደዚህ የተወሰኑ ሁለት ሶስት እየሆኑ አንድ ላይ እንደሚሰሩ አውቃለሁ። ግን ያ ሁሉ እውቀትና ልምድ አንድ ላይ ተባብሮ አንድ ነገር ቢያደርግ እኔ እንጃ እዚህ ምድር ላይ ካሉ ከማናቸውም የህብረት ማህበራት፣ ብዙ ሰዎች ማህበራት ተሰባስበው ከሚያደርጉት ማናቸውም ኢንቨስትመንትም ቢሆን ማናቸውም አይነት ስራ ከዛ የበለጠ ውጤት ልናመጣ እንችላለን እንጂ፣ ከዛ ወይ የተስተካከለ ወይ የበለጠ ነገር ልናደርግ እንችላለን እንጂ ያነሰ ነገር እናደርጋለን ብዬ አላስብም። እና ብዙ አቅም አለ ብዬ አስባለሁ። እና አሁንም ብዙዎቹ እንደዛ እየተሰባሰብን ሁሉም ነቃ መሰለኝ። አሁን ወደ በስለናል፣ በጣም በስለናል። ስለዚህ ይህንን ነገር እኔም አሁን አለኝ ማህበር፣ አብሮ አደጎቼ አብረን አንድ ክፍል አንድ grade ነበርን። ከእነሱ ጋር እየተሰባሰብን በየወሩ እንገናኛለን። ለዘለቄታውም የተሻለ ነገር ከዚህ ከመገናኘት ያለፈ አንድ ነገር ለማድረግ እቅድ ላይ ነን እና ብዙ አቅም አለ ብዬ አስባለሁ አንድ ላይ ተሰባስበን ብንሰራ።
ውጭ ያለውን ቢደመርበት፣ እዚህ ያላችሁትም የተለያየ ማህበራቶች አብሮ የሚሰራበት አንድ ራሱን የቻለ አንድ ነገር ቢኖር የበለጠ እውቀት ያለው እውቀቱ፣ ገንዘብ ያለው በገንዘቡ፣ ቅድም እንዳልሽውም ደግሞ ያው የሆነ ደረጃ ላይ ደርሰናል እና የማዱሬስ ላይ ለመጪው ትውልድ የሆነ ቅርጽ ትቶ ለመሄድ ይመስለኛል የሁላችንም ሀሳብ። ልጆቻችን እያደጉ ነው። እስቲ እዚሁ በተያያዘ ለተለያዩ ማህበራት አባላቶች መልእክት ካለሽ ውጭም ላሉትም ሆነ እዚህ ላሉት ከዚሁ ጋር አያይዘሽ ማለት ነው።
እስከ ዛሬ እንደታዘብኩት እንደዚህ ትልቅ ማህበር ሁሉንም የሚያሰባስብ አንድ ትልቅ ማህበር ሲሆን ብዙም ውጤታማ አይደለም መሰለኝ። ግን አሁን የኩባ ልጆች ስል እዚህ ኢትዮጵያ ያለነውን ብቻ አይደለም refer የማደርገው፣ ሁሉም በዓለም ዙሪያ ተበትነን ላለነው በሙሉ ሁሉም እንደዚህ በትንሽ በትንሽ ማህበራት ተደራጅቶ እነኛ ማህበራት ደግሞ እንደ አንድ እነሱ እንደ branch እንደ ቅርንጫፍ ሆነው በእነሱ አማካኝነት አንድ ዋና ወይም ማዕከላዊ የሆነ ቢመሰረት ጥሩ ውጤት ይመጣል ብዬ አስባለሁ። ለምን ሁሉንም ያካተተ አንድ ማህበር የሚባለው ነገር ይኸው ብዙ ዓመት ቆጠርን፣ ፈቀቅ ያለ ነገር አልተደረገም። ግን እንዳየሁት ከሆነ ሁሉም በየግሬዱ በየጓደኞች ተሰባስቦ የሚደረገው ትብብርና ለስራም ሆነ ለብዙ ነገር መገናኘት እሱ ውጤታማ ነው ብዬ አስባለሁ። እና እነኛ ትንንሽ ማህበራት በወኪሎቻቸው አንድ ማዕከላዊ ማህበር ተመስርቶ አንድ ነገር ቢሰራ ብዙ ነገር መሰራት ይችላል። እንዲህ እንዲህ ብዬ አሁን መግለጽ የማልችለው ማለት ነው። ጥሩ ውጤት እንዳልኩት አሁን ልክ እናንተ ይሄን እንደምትሰሩት ታሪክ ሆኖ ነው የሚቀረው። ለወደፊትም ደግሞ ትምህርትም ሰጪም ነው ይሄ ነገር። ስለዚህ እኛም አሁን እንደ ማህበርም ተደራጅተን የምናደርገው የምናቋቁመው ነገር ለእኛ ብቻ ሳይሆን ለልጆቻችን ለልጅ ልጆቻችን እየተላለፈ የሚሄድ ትልቅ ቅርስ እንደ ቅርስም ሊሆን ይችላል ብዬ አምናለሁ።
በጣም ጥሩ። እስቲ የምትጨምሪው ማናቸውም ሌላ ሀሳብ ካለሽ ይህን እድል ልስጥሽ፣ የምታስተላልፊው መልእክት ካለሽ። በእኔ በኩል ጥያቄዎችን ጨርሻለሁ።
እኔ በእውነቱ ይህንን ነገር እያደረገ አሁን መጀመሪያ ላይ እንዳልኩት ይህንን ነገር እያደረጋችሁ ላላችሁት በጣም ምስጋና ማቅረብ እፈልጋለሁ። እንዳልኩትኝ ገንዘባችሁን፣ ጊዜያችሁን፣ ምንድን ነው ፍላጎት ብዙ ነገር ነው እዚህ ውስጥ የተካተተው ማለት ነው። ይህንን ነገር ሁሉ invest አድርጋችሁ ለዚህ ነገር መነሳሳታችሁ በጣም የሚያስመሰግናችሁ ነገር ነው። እንዳልኩት ታሪክንም በማስረጃ አስደግፋችሁ ለማስቀረት መሞከራችሁ ለብዙ ሰው ለልጅ ልጆቻችን ለ generation ማለት ነው ለትውልድ ተቀርጾ የሚቀር ነገር ነው እና ከዚህም የተሻለ ነገር ወደፊት ታደርጋላችሁ ብዬ አስባለሁ።
ከሁሉ ሰው ትብብር ጋር እንግዲህ ይሆናል ብለን እኛም ተስፋ እናደርጋለን። ዓላማው እሱ ነውና በጣም እናመሰግናለን።
በቪዲዮ እንደተመለከታችኋት ባለፈው ጊዜ በቅርብ ወደ አዲስ አበባ ተጉዘን ነበረ። በሄድንበት አካባቢ ሁሉ መሰረታችን እንደምታውቁት እድገታችን ኩባ ነው፣ መሰረታችን ኢትዮጵያ ነው። ነገር ከኢትዮጵያ ጋር ያለን ግንኙነት ብዙ ጊዜ ትንሽ የተራራቀ ሁኔታ ይታያል እና ከኛ ጋር አብሮ አደጎቻችንም እዛ አሉ። ይሄ ስለ ድርጅት ሁኔታ እዛ ስለተቋቋመውም እነሱም የእነሱን ልምድ ይሰጡናል፣ እኛም የራሳችንን ልምድ ያካፈልናቸው ጊዜ አለ እና ቪዲዮ ላይ እንደተመለከታችሁ በየአካባቢው ያለው ኩባ ያደጉ ተማሪዎች ተደራጅተው ነው፣ በተለይ በኢትዮጵያ ውስጥ ተደራጅተው ነው የሚገኙት እና ከእነሱ የተቀበልነውን አንዳንድ ሀሳቦች እንደተመለከታችሁት ገንቢዎች ናቸው። ምክንያቱም እኛም እዚህ የራሳችን በ Europe ውስጥ የተቋቋመ ድርጅት በምንጓዝበት ጊዜ ከእነሱ ጋር የሚያገናኘን ነገሮች በሚፈጠሩበት ጊዜ ተገናኝተን አብረን ለመስራት የሚለውን ሁኔታ ተወያይተናል። ምን ትላለህ?
ትክክል ነው። አሁን ጥሩ ደረጃ ነው ያለ ነው። ሁሉ ነገር አንዳንዴ legal ሆኖ ስታዩት እና ወደፊት የምንሄድበትን ዓላማ እየቀረጽን ስንሄድ ከእናንተም በኩል አሁን የሚያስፈልገው ምንድን ነው? ድርጅቱን በአባል በትክክለኛ ባሉት አባላቶች ዋናው መደራጀት ኃይል ነው ካለን ደግሞ አባላቶቻችን ደግሞ ዋናዎቹ የዚህ protagonista ናቸው እና ማህበሩን በትክክል አደራጅተን ስንጨርስ የአባላቶችና የወር መዋጮዎች አሉ። እነሱ ነገሮች የምንፈልገውን idea sharp እያደረገልን ያሉንን ሰዎች በትክክል በ figure አስቀምጠን የምናይበት ይሆናል ማለት ነው። ስለዚህ እናንተ motivar ማለት ያለባችሁት ለድርጅቱ ilusionar ብላችሁ በትልቅ ምኞትና እቅድ ብትነሳሱ ማህበሩ ትልቅ ደረጃ ይደርሳል የሚል ትልቅ ምኞት አለ።
እዚህ ላይ ለመጨመር በተለያየ ኦንላይን እንትን ላይ ልታገኙ ትችላላችሁ። ፌስቡክ page ኣችን እዚህ ጋር ጽፌዋለሁኝ፣ በሱ ታገኙናላችሁ። የራሳችን website አለን። Website ኡ ላይ ገብታችሁ ማየት ትችላላችሁ። አላማዎቹን፣ በተለያየ ሀገር ያሉ አደረጃጀቶችን እዛ ላይ ጠቅሰናል። እሱም ላይ መመልከት ይቻላል። ማናቸውም አይነት ሀሳብ በፌስቡክ page ኣችን ላይም ሆነ በ website ኡ ላይም እዚህ ጋር እንደምታዩት አስተያየት መስጫ አለ። እዛ ላይ ብትጽፉልን ቀጥታ ይደርሰናል። እነዚህ ስልክ ቁጥሮች ላይ ደውሉልን፣ በእነዚህ ኢሜሎች ጻፉልን። Interact እያደረግን እንድንሄድ፣ ሀሳብ እንቀያየር፣ ለሁሉ ነገር ይረዳናል ማለት ነው።
አዎ፣ አሁን ለመጀመሪያ ጊዜ እንደምታውቁት ዛሬ መጀመሪያ ጊዜያችን ነው በዚህ በቪዲዮ መልክ አቅርበን ለአባላቶቻችን ወይም ለአብሮ አደጎቻችን የምናቀርበው። ይህ ነገር ግን እንዲለመድ ያስፈልጋል።
ቀጣይነት ሌላ ሰዎችን እየጋበዝን በኦንላይንም ያሉ በሌላ በ Zoom meeting መልክ ምናምን እየቀረጽን እናቀርባለን።
ቀጣይነት እንዲኖረው ያስፈልጋል። ምክንያቱም ለአጭር ቀናቶች የሚገናኝና አንዳንድ ስብሰባዎችን የሚያደርግበት ጉዳይ እንደሚፈጸም ፕሮግራም አውጥተናል። ከዛ ባሻገር ከምናወጣቸው ፕሮግራሞች አንዱ ምንድን ነው? ድርጅቱ በተለያየ ቦታ ያሉት አባላቶቻችን በአንድ ቀን activity የሚያደርጉበትንና ያ fundraising ለድርጅቱ ጥንካሬ በኢኮኖሚ ከፍ እንዲል የምናደርጋቸው ጉዳዮች ይኖራሉ። በቅርብ ጊዜ ነው እሱን ፕሮግራም ለህዝቡ እንትን የምንለው። እናንተም ያላችሁን አስተያየት፣ ሀሳብ ስለ ድርጅቱ ካላችሁ በ website ኣችን ላይ፣ በስልክ እኛን ለማጠንከር ብትጽፉልን ደስታችን ከፍ ያለ ነው ብዬ አስባለሁ።
ስራ አስፈጻሚው ይገናኛል እንግዲህ በ summer ላይም September ላይ እሱን ቀን እንወስናለን። እሱ ካካሄድም በኋላ ያው የሚቀጥለው summer ላይ የ Asamblea General ኡ ለማድረግ ነው እንግዲህ ሀሳባችን። እዛ Asamblea General ላይ በየሀገሩ ያሉ አባላቶች ከሌላ ሀገራት የሚመጡ በሰፊው ነው እንግዲህ ያሰብነው። ካለፈው experience ያልወሰድነው በሰፊው ነው እናደርጋለን ብለን የምንጠብቀው።
በቃ እንግዲህ ይሄንን እስካሁን ድረስ ይኸው እንግዲህ በዚህ ባሳደግነው ማህበራዊ ግንኙነታችን ላይ አሁን አንድ ትልቅ የሆነ ቁም ነገር ለመስራት ዝግጅት ላይ ነን። ዋናው የእናንተም motivation ያስፈልገዋል፣ መተባበር እና ለወደፊቱ ያው እንግዲህ ጥሩ ራዕይ አለን። ያንን ደግሞ ለማስፈጸም ያው የሁሉም ትብብርና የሁሉም እውቀት የሁሉም የአመራር ብቃት አስፈላጊ ስለሆነ በዚህች አመቶች ትልቅ ነገር እንሰራለን ብለን እናስባለን። ዋናው motivation ነው የሚያስፈልገው። እንቀጥላለን።
አዎ፣ ሀሳቦች በጣም ገንቢ ናቸው። ከተለያየ ቦታ ሀሳቦች ከመጡልን እኛ አንደኛ ሞራላችን ለመስራት በጣም ሞራላችን ይዟል ብዬ እጠብቃለሁ። ከዛ ባሻገር ደግሞ ድርጅቱ እንዲጠነክር በተለያየ አካባቢ ያላችሁት የምትረዱን በሀሳብም በተለያየ ሁኔታ እኛን የምትረዱበት ምክንያት ስላለ እዛ ላይ focus አድርጋችሁ ሞራል ብትሰጡን ደስ ይለኛል።
ማህበሩን ለማጠናከር ከተለያየ አካባቢ እንደሰማችሁት እንግዲህ ሀሳቦች አቅርበናል።
ለማጠናከር።
ቅድም ከተለያየ ሀገርም ያሉ የማህበር አባላቶች እና ማህበራችንን ለመደገፍ ለማጠናከር ሀሳባቸውን ሰምታችኋል። እናንተም በሀሳብም በኢኮኖሚም በማቴሪያልም በማናቸውም ነገር ልትረዱን በምትችሉት መንገድ በሙሉ እንግዲህ ለመርዳት ተዘጋጁ።
ይሄን ነው እንግዲህ ለምችለው። ይሄ እንደዚህ በቪዲዮ ቀርቦ በየጊዜው የምናደርጋቸው ግንኙነቶች ድርጅታችን ማሴ ስፖንሰር ያደርግልናል። ቅድም ስናገር እንደነበረው አንዳንድ አብሮ አደጎቻችን ጋብዘን እንደዚህ አይነት ሁኔታዎችን ምናልባት ዛሬ የመጀመሪያው ስለሆነ ትንሽ ከልምድ አንጻርም እንትን አላለም። በሚቀጥለው ጊዜ ግን በጥሩ ሁኔታ አዘጋጅተን የምናቀርብ ይሆናል ብዬ አስባለሁ። ይህ ነው እንግዲህ ያለው።
ስላዳመጣችሁ እናመሰግናለን። ሁላችሁም በያላችሁበት ራሳችሁን ጠብቁ። ለመገናኘት እንግዲህ ያብቃን። ራሳችሁን እያዘጋጃችሁ ሂዱ። ለ2022 summer ደምድምላቸው።
ይሄ ነው እንግዲህ።
ውድ ኢትዮ ኩባ አባላቶቻችንና ደጋፊዎቻችን በሙሉ፣ ቀደም ሲል ከተለያዩ አካባቢዎች ያዳመጣችኋቸው የተለያዩ አስተያየቶች ጠቃሚና ገንቢ ከመሆናቸውም ባሻገር ለወደፊቱ በእቅድና በጥምረት ለምንሰራቸው ስራዎች ግብዓት፣ ብርታትና ጥንካሬ ይሆኑናል ብለን እናምናለን። በመሆኑም ይህንን ምኞታችንን ተግባር ላይ ለመዋል ከጎናችን እንድትሆኑና በያላችሁበትም ድርጅታዊ ጥንካሬያችንን ለማጎልበት ከወዲሁ ዝግጁ እንድትሆኑ ወንድማዊ ጥሪያችንን እናቀርባለን። ሰላም፣ ፍቅር ሁሌም ከእናንተ ጋር ይሁን።